አርሰናል ጀርመናዊውን የቼልሲ ተጫዋች ካይ ሃቨርትስንም ለማስፈረም የሚያደርገውን ንግግር አሁንም መቀጠሉ ነው ይፋ እያደረጉ የሚገኙት በርካታ የአውሮፓ ሚዲያዎች። የ24 ዓመቱ ተጫዋች በሰማያዊዎቹ ቤት ያለው የኮንትራት ውል ቆይታም ሊጠናቀቅ የ2 ዓመታት ዕድሜ ነው የሚቀረው። አዲሶቹ የምዕራብ ለንደኑ ክለብ ባለቤቶች ኮንትራታቸው ሊጠናቀቅ የ2 ዓመትና ከዚያ በታች ዕድሜ የቀራቸውን ተጫዋቾቻቸውንም የመልቀቅ ፍላጎት እንዳላቸው ተዘግቧል። መድፈኞቹ በዝውውር ገበያው ከካይ ሃቨርትስ በተጨማሪ የዌስትሃም ዩናይትዱን እንግሊዛዊ ድንቅ አማካይ ዴክላን ራይስንም ለማስፈረም ከፍተኛ ጥረት እያደረጉ ይገኛሉ። ቸልሲ ሃቨርትስን በ2020 ከነሐሴ ወር እንግዲህ በቡንደስሊጋው ተሳታፊ ክለብ ባየር ሌቨርኩሰን ነበር በ70 ሚሊዮን ፓውንድ ማስፈረማቸው የሚታወስ ነው። ከአርሰናል ጋር ተስማምቷል የሚሉ መረጃዎችም እየወጡ ነው። ጀርመናዊው አጥቂ የሰሜን ለንደኑን ክለብ አርሰናልን ለመቀላቀል ከክለቡ ጋር ከስምምነት ላይ መድረሱ ነው ይፋ የሆነው። የሰሜን ለንደኑ ክለብ አርሰናል የቸልሲውን አጥቂ ለማስፈረምም ከተጫዋቹ ጋር በግል ጉዳይ ላይ ተስማምተዋል። የሚኬል አርቴታው ቡድን በሚቀጥለው የውድድር ዓመት ተሽሎ ለመገኘት ትልልቅ ዝውውሮችን እንደሚያደርግ የሚጠበቅ ጉዳይ ነው። የካይ ሃቨርትዝ ዝውውር ደግሞ አንዱ ነው። የአርሰናል ባለቤቶችም ለአሰልጣኙ ሚኬል አርቴታ ከፍተኛ የዝውውር በጀት እንደመደቡለት ነው መረጃዎች የወጡት። አርቴታ ከጀርመናዊው ባለፈ የዌስትሃሙን አማካይ ዴክላን ራይስንም የማስፈረም ፍላጎታቸው አሁንም እንደገፉበት ይገኛሉ። የሳውዝሃምፕተኑ ተጫዋች ሮሚዮ ላቪያ ሌላኛው እቅዳቸው ነው። እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ካይ ሃቨርትስ ከአርሰናል ጋር በግል ጉዳዮች ከስምምነት የደረሰ ቢሆንም አርሰናሎች ግን የተሻሻለውን የዝውውር ገንዘብ በቅርቡ እንደሚያቀርቡ ይጠበቃሉ። ጀርመናዊው ከ international ከሀገራት ጨዋታ አስቀድሞ የሰሜን ለንደኑን ክለብ እንደሚቀላቀል ነው ዘገባው ጨምሮ ያከለው። ፓሪስ ሳን ዠርሜን እንግዲህ ሰሞኑን ከአርቴታ ጋር ነበር ስሙ እየተያዘ የሚገኘው። የፈረንሳዩ ቱጃር ክለብ የመድፈኞቹን ድንቅ አለቃ አዲሱን አሰልጣኛቸው ለማድረግም ያላቸውን ጠባብ እድል ለመጠቀም ተዘጋጅተው እንደነበር በበርካቶችም ሲዘገብ እንደነበር እናስታውሳለን። የፈረንሳዩ ክለብ ፓሪስ ሰን ዠርሜኖች ከኔግልስማን ጋር ያለው ንግግር መቋረጡን ተከትሎ የአርሰናሉን አሰልጣኝ ሚኬል አርቴታ አዲሱ የክለባቸው አለቃ ለማድረግም እያነጋገሩት እንደነበር ነው የተዘገበው። አርኤምሲ ስፖርት እንደዘገበው ከሆነ የፓሪስ ሳን ዠርሜን sporting አማካሪ ሉዊስ ኦካምፖስ አርቴታን እንግዲህ የክለቡ አሰልጣኝ ለማድረግ አነጋግረዋል። የፈረንሳዩ ክለብ አሰልጣኝ ክሪስቶፈር ጋልቲዬ ከክለባቸው ጋር እንግዲህ የሚለያዩበት መረጃ ከቀድሞ የሙኒክ አሰልጣኝ ጁሊያን ኔግልስመን ጋር ንግግር ቢጀምሩም በዚህ ሳምንት ግን ድርድሩ ሊቋረጥ ችሏል። ሚኬል አርቴታ በውድድር ዓመቱ መድፈኞችን ይዞ ድንቅ ብቃቱን በማሳየቱ ክለቡን በፕሪሚየር ሊግ የደረጃ ሰንጠረዥ በሁለተኝነት እንዲጨርስ ያስቻለ ሲሆን ከክለቡም ለዝውውር ይሆን ዘንድ ከፍተኛ በጀት ተሰጥቷቸዋል። ነገር ግን የፈረንሳዩ ቱጃር ክለብ ያላቸውን ጠባብ እድልም ቢሆን ለመጠቀም ፍላጎቱ ነበራቸው። መድፈኞቹ በክረምቱ የዝውውር መስኮት ክለባቸውን ለማደስም የዌስትሃሙን አማካይ ዴክላን ራይስን፣ የቼልሲውን ጀርመናዊ አጥቂ ካይ ሃቨርትስን ለማስፈረምም ሁኔታዎች ላይ እየሰሩ ነው። ፓሪስ ሳን ዠርሜኖች ከአርቴታ ባሻገር የቦሎኛውን ክለብ አሰልጣኝና የቀድሞ አማካያቸውን ቲያጎ ሞታንም እየተከታተሉት ሲሆን የፖርቶ አለቃ ሰርጂዮ ኮንሴካውም ደግሞ ሌላኛው የክለቡ አማራጭ እንደሆነ ነው ተጨምሮ እየተዘገበ የሚገኘው። ነገር ግን አሁን ላይ እየተነገረ እንደሚገኘው ከሆነ ሳይጀመር ነው የአርቴታና የፔዤ ንግግር እየተቋረጠ የሚገኘው። የፓሪሱ ክለብ የቀድሞ ተጫዋቹን ከአርሰናል መዳፍ ፈልቅቆ እንግዲህ ዋና አሰልጣኙ ለማድረግ ያደረገው ጥረት ነው ፍሬ እንዳላፈራ እየተገለጸ የሚገኘው። ታላላቅ የዓለም ከዋክብትን ሰብስቦ ታላቅ ክለብ መሆን የተሳነው የፈረንሳዩ ኃያል ክለብ ፓሪስ ሳን ዠርሜ ህልሙን የሚያሳካለት አሰልጣኝ ማሰሱን ቀጥሏል። ፔዤ በየጊዜው የለዋወጣቸው አሰልጣኞች የታላላቅ ከዋክብትነትን ego ለመጋራት ሲቸገሩ ታይተዋል። የገዘፈ ስም ያላቸው አሰልጣኞችም ቢሆኑ የክለቡ የውስጥ ፖለቲካ እንደ ልብ አላራምድ ብሏቸው በጊዜ መሰናበታቸው የተለመደ ጉዳይ ነው። ፓሪስ ሳን ዠርሜን የሊጉን ዋንጫ ባነሳ ማግስት በተሰናበቱት አሰልጣኝ ክሪስቶፈር ጋልቲየ ምትክም አዲስ አለቃ ወደ ፓርክ ደ ፕሪንስ ለማምጣት ከብዙ እጩ አሰልጣኞች መካከል እየተነጋገረ ይገኛል። አብዛኞቹ ንግግሮችም ፍሬ አልባ እየሆኑበት ተቸግሯል። ከባየር ሙኒክ የተሰናበቱት አሰልጣኝ ጁሊያን ኔግልስመን እንዲሁም ናፖሊን ከ33 ዓመታት በኋላ የስኩዴቶን ሻምፒዮን ያደረጉት ሉቺያኖ ስፓሌቲ ፓሪስ ሳን ዠርሜን ተደራድሯቸው ኃላፊነቱን ይቅርብን ያሉ ናቸው። ከእነዚህም ያልተሳኩ ድርድሮች በኋላ በኳታር ሼሆች ፔትሮ ዶላር የደለበው የፓሪስ ሳን ዠርሜን ካዝና ፈርጣማ የገንዘብ አቅሙ የማይሆነው እንዲሆን ያደርጋል ተብሎ የታመነበት ይመስላል። የፓሪስ ሳን ዠርሜን ባለስልጣኖች በአርሰናል ቤት ምርጡን የውድድር ዓመት ባሳለፈው በቀጣይም ብዙ ተስፋ በጣለበት አሰልጣኝ ሚኬል አርቴታ ላይ ቀልባቸው አርፎ ነበር። አርቴታ ያውም በዚህ ጊዜ በመድፈኞቹ ቤት የሞቀ ወንበሩን ለቆ ወደ ፓሪስ ይኮበልላል ብሎ ማሰብ የማይመስል ነገር ቢሆንም ፓሪስ ሳን ዠርሜን እድሌን ልሞክር ብሎ የቀድሞ ተጫዋቹን አርቴታን አነጋግሯል። ምንም ያልጠበቀውን ንግግር ከአንዴም ሁለት ያደረጉት ደግሞ የክለቡ sporting director ሉዊስ ካምፖስ ናቸው። ከታላላቅ አሰልጣኞች አንዱ ለመሆን እየተንደረደረ የሚገኘውን አማካይ ስፍራ ተጫዋች የነበረውን አርቴታን በመድፈኞቹ ቤት ትልቅ ተስፋ ባሳየበት በዚህ ሰዓት የጀመረውን ፕሮጀክት ከዳር ሳይደርስ ሀሳቡን ይቀይራል ማለት እብደት ነው። ይሁን እንጂ አሁን ፓሪስ ሳን ዠርሜን ከባርሴሎና በውሰት መጥቶ ከ2000 እስከ 2002 አንድ የውድድር ዓመትን ከግማሽ በፓርክ ደ ፕሪንስ በ53 ጨዋታዎች አምስት ግቦችን ያስቆጠረውን አርቴታ የመጎትጎት ወደ ኋላ አላሉም። ከተሳካላቸው የውል ማፍረሻው አስፈላጊ ገንዘብ ለመውጣትም ዝግጁ ናቸው። አርቴታ ከክለቡ ጋር ቢነጋገርም በዚህ ወቅት ግን አርሰናልን ትቶ ስለሌላ ክለብ ኃላፊነት ማሰብ የማይመስል ነገር መሆኑን ነው በመግለጽ የሚገኘው። በፓሪስ ሳን ዠርሜን የጋለ ፍላጎት ላይ ቀዝቃዛ ውሃም ቸልሶበታል። ወደፊት ግን ሁሉም ነገር መጨረሻ ይኖረዋልና ከመድፈኞቹ ጋር የጀመረው ቢዝነስ ሲቋጭ ሊያስብበት እንደሚችል ነው አርቴታ ፍንጭ የሰጣቸው። አርቴታ ፓሪስ ሰን ዠርሜንን ጠንቅቆ ማወቁና ፈረንሳይኛን አቀላጥፎ መናገሩ ደግሞ የሚጠቅሙ ምንጮች የክለቡ ኃላፊነትን አሁንም ባይሆን እንኳን ወደፊት አሰልጣኙ ወደ ፓሪስ ይመለሳል ብለው ተስፋ እንዳይቆርጡ እንዳደረጋቸው አስፍረዋል። ለጊዜው ግን ፊታቸውን ፖርቱጋላዊው አሰልጣኝ ዦዜ ሞሪኒዮ ላይ ማዞራቸው ነው እየተነገረ።